እናቴን አክብሬ ነው እቺን ስዕል ማልሰባብራት።
ጤና ይስጥልኝ የተከበራችሁ ተመልካቾች፣ በዛሬው ቪዲዮ ስለዚች ሴት የምናወራ ይሆናል። ይህች በምስሉ ላይ የምትመለከቷት ሴት እንግዲህ የቅድስት ድንግል ማርያምን ስዕል ልክ እንደ ተራ ወረቀት እየጨባበጠች በእጇ ልትቀደው መብት እንዳላት እየዛተችና እየተናገረች live ላይ ስትቀረጽ የነበረው ቪዲዮ እንግዲህ ሰሞኑን እጅግ በጣም አነጋጋሪ ጉዳይ ሆኗል ማለት ነው። ይህንን ጉዳይ በተመለከተ እንግዲህ እሷ ከተናገረቻቸው፣ እሷ ካደረገቻቸው ጉዳዮች በመነሳት የራሴን ሐሳብ የምሰጣችሁ ይሆናል ማለት ነው በዚህ ቪዲዮ። ከዛም በተጨማሪ ደግሞ ይህች ሴት በተናገረቻቸው ንግግሮችና ባደረገቻቸው ተግባሮች አማካኝነት ምን አይነት የህግ ተጠያቂነት ሊመጣባት ይችላል የሚለውን ጉዳይ በግልጽ የምነግራችሁ ይሆናል። ምክንያቱም ይህ ቻናል የህግ መረጃ የምታገኙበት ቻናል ስለሆነ ማለት ነው። እንደዚህ አይነት ተግባሮች የሚፈጽሙ ሰዎች ደግሞ የህግ ተጠያቂነት አለባቸው ወይስ የለባቸውም የሚለውን ጉዳይ በእኔ በህግ ተማሪው በግልጽ የማብራራላችሁ ይሆናል ማለት ነው። ከዚህ በኋላ እንግዲህ እናንተ እንደዚህ አይነት ጉዳዮች ሲያጋጥማችሁ እንዴት አድርጋችሁ ህጋዊ በሆነ መንገድ ልትፈቱት እንደምትችሉም ቁልፍ የሆነ መፍትሄ ይኖራችኋል ማለት ነው። ቪዲዮውን እስከ መጨረሻው ማየታችሁን እንዳትረሱ ቀድሜ ልነግራችሁ እወዳለሁ።
እናቴን አክብሬ ነው እቺን ስዕል ማልሰባብራት። የወለደችኝ ኦርቶዶክስ ስለሆነች ስለማከብራት እናቴን።
እንግዲህ የተከበራችሁ ተመልካቾች፣ እዚህ ላይ እንደሰማችኋት የእመቤታችንን የቅድስት ድንግል ማርያምን ስዕል የማልቀደው እናቴን አክብሬ ነው። የወለደችኝ እናቴ ኦርቶዶክሳዊ ስለሆነች እሷን አክብሬ ነው እንጂ እሷን ለመቅደድ እችላለሁ፣ እሷን ልቀዳትም ሆነ ላበላሻት እችላለሁ እያለች ትገኛለች ማለት ነው። እንግዲህ የተከበራችሁ ተመልካቾች፣ እዚህ ላይ አንድ መታሰብ ያለበት ጉዳይ አለ ማለት ነው። እንግዲህ ይህቺ ግለሰብ ስዕሉን የማትሰባብረውና ስዕሉን የማትቀደው እናቷን አክብራ እንደሆነ ትናገራለች። ነገር ግን በብዙ የሃይማኖቱ ተከታዮች፣ በብዙ ኦርቶዶክሳውያን ዘንድ የእመቤታችን ስዕልም ሆነ እመቤታችን ከስጋዊ ወላጅ እናታቸው የምትስተካከል እንደሆነች አድርገው ይቆጥራሉ ማለት ነው። ከዛም አብሶ ደግሞ እመቤታችን ከወላጅ እናታቸው አስበልጠው ሊመለከቱ ይችላሉ። ስለዚህ ይህንን ሳትረዳና ሳትገነዘብ በህዝብ ዘንድ ቅሬታን ሊያጭር የሚችል፣ ህዝብን ሊያስከፋና ሊያበሳጭ ሊያናድድ የሚችል ተግባር እየተገበረች ትገኛለች ማለት ነው። ስለዚህ በእኔ አስተያየት ይህ ድርጊቷ ትክክል አይደለም ማለት ነው።
እንጂ አክቱ ብል መብቴ ነው እዚህ ላይ፣ እንጂ አክቱ ብል መብቴ ነው እዚህ ላይ።
እዚህ ላይ እንግዲህ የተከበራችሁ ተመልካቾች፣ መብቴ ነው ያለችውን ጉዳይ በተመለከተ መብቷ እንዳልሆነ ከህጉ አንጻር በግልጽ የማብራራላችሁ ይሆናል ማለት ነው። መብት ማለት እንግዲህ ሁላችንም እንደምናውቀው ህጉ በግልጽ ደንግጎ የሰጠን ልንጠይቀው ልናነሳው የምንችለው ጉዳይ እንደሆነ ለሁላችንም ግልጽ የሆነ ነገር ነው ማለት ነው። ከዛም በተጨማሪ ደግሞ ህጉ ያልከለከለው ጉዳይ ከሆነ እንደ መብት አድርገን ቆጥረን ልናነሳው እንችላለን። ነገር ግን ይህቺ ሴት እያደረገችው ያለችው ስራ ህጉ በግልጽ የከለከለው ተግባር ነው ማለት ነው። እንግዲህ ይህ ጉዳይ የት ላይ ተከልክሏል? በየትኛው የወንጀል ህግ ነው የተጣሰው ካላችሁኝ እንግዲህ የወንጀለኞች ህግ አንቀጽ 492 በንዑስ አንቀጽ ለስር የተቀመጠውን የህግ ድንጋጌ ስንመለከት ለሃይማኖታዊ ስነ ስርዓት የሚያገለግሉ ቦታዎችን፣ ስዕሎችን እንዲሁም እቃዎችን ያረከሰ ሰው የህግ ተጠያቂነት እንደሚመጣበት፣ የወንጀል የህግ ተጠያቂነት እንደሚመጣበትና ከ1,000 ብር በማይበልጥ የገንዘብ መቀጮ ወይም ደግሞ ከ2 ዓመት በማይበልጥ ቀላል እስራት እንደሚቀጣ ህጉ በግልጽ ደንግጎ ያስቀምጣል ማለት ነው። ስለዚህ ይህቺ ሴት እያደረገችው ያለው ነገር መብትነቱ ይቅርና የወንጀል ተጠያቂነት የሚያመጣ ጉዳይ መሆኑን ማወቅ አለባችሁ ማለት ነው።
እንጂ አክቱ ብል መብቴ ነው እዚህ ላይ። ዝንብ ያራበታል እዚህ ላይ። I'm sorry to say በረሮ ይሄድበታል እዚህ ላይ።
እንደምትመለከቱት እንግዲህ የፈለገችውን አይነት መጥፎ ቃል ካፏ ካወጣች በኋላ ስዕል አድኖውን ወርውራዋለች ማለት ነው። ይህም እንግዲህ በእምነቱ ተከታዮች ዘንድ ከፍተኛ የሆነ ቅራኔን የሚያመጣ ጉዳይ ነው ማለት ነው። ሌሎች ወገኖቿ የሚከተሉትን ሃይማኖት እያከበረች አይደለም። ይልቁንስ የነሱን ስሜት ሳትረዳ፣ የማንንም ስሜት ሳትረዳ እጅግ በጣም የሚቀፉ ቃላቶችን ካፏ ካወጣች በኋላ ስዕል አድኖውን እንደምትመለከቱት ወርውረዋለች ማለት ነው። ይህ ቪዲዮ እንግዲህ ይህ ምስል ማለት ነው ለአንዳንድ ኦርቶዶክሳውያን ወይም ደግሞ ለአንዳንድ የሃይማኖቱ ተከታዮች አንድ ሰው በአሰቃቂ ሁኔታ ህይወቱ እየጠፋ እየተገደለ ያለበትን አሰቃቂ የሆነ ቪዲዮ እንደማየት ሊቆጠር ይችላል። አብዛኛው ሰው እንግዲህ ይህንን ድርጊት ለማየት እንደሚቀፈው፣ ለማየት እንደሚሰቀቅ፣ እጅግ በጣም ከልቡ እንደሚያዝን ምንም ጥርጥር የለውም ማለት ነው። በአንጻሩ ደግሞ በእሷ ዘንድ እንደምንም የማይቆጠር ድርጊት መሆኑን አሳይታናለች ማለት ነው።
ስዕል አታምልኩም። ህፃን ልጅ ነው ቤት መታ የቀደደችው። ስለ እውነት ስላችሁ ተክለ ሃይማኖት፣ ተክለ ሃይማኖት ይሰገድላችኋል። እውነት ነው። ገብርኤል ይኸው። እሺ ራሱን ከዚህ ስዕል ለምን አላዳነም?
አሁን ለዚህ ይሰገዳል፣ አሁን ለተክለ ሃይማኖት ይሰገዳል ወይ ያለችውን በተመለከተ እንግዲህ ማመን አለማመን፣ መስገድ አለመስገድ እንግዲህ ሌላ ጉዳይ ነው ማለት ነው። ላመኑበት ነገር መከራከር፣ ላመኑበት ነገር መቆም ተገቢ በሆነ መንገድ ሲደረግ እንግዲህ የሚደነቅና የሚበረታታ ነገር እንደሆነ ለሁላችንም ግልጽ የሆነ ነገር ነው። ከዛም በተጨማሪ ደግሞ ስህተት ነው ብለው ያሰቡትን ነገር ደግሞ ለሌሎች ሰዎች ማስረዳት፣ ተገቢ በሆነ መንገድ በንግግር ማስገንዘብና ማስረዳት አሁንም የሚበረታታና ይበል የሚያሰኝ ተግባር ነው ማለት ነው። ከዛም በተጨማሪ ደግሞ በኢፌድሪ ህገ መንግስት በአንቀጽ 27 ላይ ማንኛውም ሰው የፈለገውን ሃይማኖት መከተል እንደሚችል፣ የሚፈልገውን የመረጠውን እምነት የመያዝ ወይም ደግሞ የመቀበል፣ ሃይማኖቱን እምነቱን ለብቻውም ሆነ ከሌሎች ጋር በመሆን በይፋ ወይም ደግሞ በግል ማምለክም መስገድም መተግበርም እንደሚችል ህጉ በግልጽ ደንግጎ ያስቀምጣል ማለት ነው። ህገ መንግስታችን በአንቀጽ 27 ላይ በግልጽ ደንግጎ አስቀምጦታል። ይህ ማለት ግን እኛ የማንከተለውን ሃይማኖት፣ እኛ ይሆነናል ብለን የማናስበውን እምነት ማንቋሸሽና በአደባባይ በህዝብ ፊት ያውም ደግሞ በ social media ሚሊዮኖች በሚመለከቱት በ social media በዚህ ልክ ማንቋሸሽ፣ ማዋረድ፣ በሃይማኖቱ ስዕላቶችና መገልገያዎች ላይ በዚህ ልክ የንቀት ቃላቶችንና ድርጊቶችን ማሳየት ለህዝብ በህግ እንደሚያስቀጣ ቀደም ብዬ በገለጽኩላችሁ የወንጀል ህጉ ድንጋጌ በአንቀጽ 492 በንዑስ አንቀጽ ለላይ በግልጽ ተደንግጎ እናገኘዋለን ማለት ነው። እንግዲህ እንዳጠቃላይ የተከበራችሁ ተመልካቾች የወንጀል ህጉ ዓላማ አንድ ወንጀል ከመፈጸሙ በፊት በመጀመሪያ ደረጃ preventive measure ይወስዳል ማለት ነው። ይህም ማለት ወንጀሉ እንዳይፈጸም፣ ወንጀሉ እንዳይከሰት ለማህበረሰቡ የማሳወቅ ስራ ይሰራል ማለት ነው። ይህ አልሆን ብሎ ደግሞ ወንጀል ተፈጽሞ በሚገኝበት ሰዓት ወንጀሉን በፈጸመው ሰው ላይ የተለያዩ ቅጣቶች ይተላለፉበታል ማለት ነው። እነዛ ቅጣቶች የሚተላለፉበት እንግዲህ ያንን ሰው ለመበቀል ለማሰቃየት ሳይሆን ይልቁንስ ያን ሰው ለማስተማርና ለማነጽ ባህሪው እንዲስተካከል እንዲታረም ይሆናል ማለት ነው። ይህችም ሴት እንግዲህ በህግ ቁጥጥር ስር ውላ ተገቢ የሆነ እርማትና ማስተካከያ እንደሚወሰድባት ተስፋ አደርጋለሁኝ። በመጨረሻ ግን ማስተላለፍ የምፈልገው ነገር ይህንን አይነት መሰል የወንጀል ድርጊት የፈጸመ ሰው ከ2 ዓመት በማይበልጥ ቀላል እስራት ሊቀጣ እንደሚችል ህጉ ያስቀምጣል ማለት ነው። ይህችም ሴት እንግዲህ በቁጥጥር ስር የምትውል ከሆነ ከ2 ዓመት በማይበልጥ ቀላል እስራት ልትቀጣ ትችላለች ማለት ነው። ይህም የ2 ዓመት ቀላል እስራት እንግዲህ ሊያስተምራትና ሊያስተካክላት ይችላል ተብሎ ይታሰባል ማለት ነው። እሷ የፈጸመችው ድርጊት ከሚያስከትለው የህዝብ ብጥብጥና ሁከት አንጻር እንግዲህ ስትመለከቱት እጅግ በጣም ከባድ ነው ማለት ነው። በአንጻሩ ደግሞ የተቀመጠው ቅጣት እሷን ሊያስተካክላት ይችላል ወይስ አይችልም የሚለውን ጉዳይ በተመለከተ እንግዲህ ሀሳባችሁን ልታስቀምጡልኝ ትችላላችሁ። እስካሁን subscribe ያላደረጋችሁ ተመልካቾች subscribe በማድረግ የቻናሉ ቤተሰብ መሆን ትችላላችሁ። ወቅታዊና አነጋጋሪ በሆኑ ጉዳዮች ላይ የህግ አስተያየት መስጫ ቻናል ነው ማለት ነው። በዚህም አማካኝነት እናንተ በቀላሉ የህግ መረጃ ማግኘት ትችላላችሁ። ስለዚህ አሁኑኑ subscribe ማድረጋችሁ እንዳትረሱ። የቪዲዮውን ሀሳብ ከወደዳችሁ ደግሞ like ማድረግ ትችላላችሁ። የተለያየ ሀሳብ አስተያየት ካላችሁ በ comment ክፍሉ ላይ አስቀምጡልኝ። እስከሚቀጥለው ጊዜ ሰላም ሁኑ።